በአስመራ የተጧጧፈው የክተት አዋጅ፣ የአምባገነኑ ኢሳያስ አፈወርቂ ጦር ጉሰማም፣ ምስራቅ አፍሪካ ላይ ያንዣበበው ውጥረት፣ ኤርትራ የጦር ነጋሪት እየጎሰመች መሆኑ ተነግሯል። በኢትዮጵያና ሶማሊያ መካከል ተፈጥሮ የነበረውን ውዝግብ እንደ መልካም አጋጣሚ ቆጥራም ወደ ቀጠናው ተስባ የገባቸው ግብጽ ዛሬም ቢሆን በዚህ አጋጣሚ እጇ ያርፋል ማለት ዘበት ነው የሚሉ የዘርፉ ተንታኞችም ብዙዎች ናቸው። ኢትዮጵያ በበኩሏ በቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ በኩል ኤርትራ ለሌላ ዙር ግጭት እየተሰናዳች ነውና እነሆ ዓለም ይወቁልኝ ስትል አስጠንቅቃለች። ይሁንና የኢሳያስ አፈወርቂ አስተዳደር ይሄም ማስጠንቀቂያ ከቁብ ሳይቆጥር በጦርነት ድግስ እንደተጠመደ እየተናገረ ነው። ይህ የወቅቱ አቅም መለካካት ዙሩ እየተካረረ ከሄደ ደግሞ ምስራቅ አፍሪካ ላይ ሌላ ትርምስ እንዳይፈጠር ካሁኑ ተሰግቷል። በእርግጥ ኢትዮጵያ በዚህ ረገድ አስቀድማ ውስጣዊ ጣጣዋን ጨርሳ በአንድነቱ ላይ መስራት ከቻለች የኤርትራን ትንኮሳ እንደ መልካም አጋጣሚ በመጠቀም በአንድ ድንጋይ ሁለት ወፍ መምታት ያስችላታል ይላሉ የዘርፉ ምሁራን። እኛም በዛሬው ጥንቅራችን ሰሞንኛውን የኤርትራ የጦር ክተት አዋጅና የኢትዮጵያን ምላሽ ልንዳስስ ወደናል። አብራችሁን ዝለቁም።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝም ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ፣ አብራችሁን ዝለቁ። የኤርትራ መንግስት የቀድሞ የሰራዊት አባላት ወደ የክፍሎቻቸው ለዳግም ስልጠና እንዲመለሱና ሌሎችም ከሀገር ለመውጣት የተሰናዱትን ዜጎች መስፈርት እንዳጠበቀ ተገልጿል። በዚህ ሰሞነኛው የኤርትራ መመሪያ መሰረት ከ60 ዓመት በታች የሚገኙ የሀገሪቱ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡም፣ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፈቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር ንቅንቅ እንዳይሉ ያዝዛል። ቢቢሲ አነጋገርኳቸው ብሎ ባወጣው ዘገባ መሰረት ይህ መመሪያ ውስጥ ውስጡን በሚስጥር መልኩ እየተሰራ ሲሆን የኤርትራ መንግስት እስካሁን ድረስ በይፋ የገለጸው አለመሆኑን ተናግሯል። በዚህም ነዋሪዎቹ እንደሚያስረዱት ይህ ትዕዛዝም ተግባራዊ እየተደረገ መሆኑን ያወቁት ሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌዎች በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ይህ በአካባቢ መስተዳደሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ የሀገሪቱ ዜጎች እየገለጹ ይገኛሉ። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ከነዋሪዎች ጋር በተጠሩ ስብሰባዎች ላይ ሴቶችም ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመላክቱ መረጃዎችን እየተሰጡ መሆኑንም ነዋሪዎች አክለው ገልጸዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነ ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላትም ተለቅመው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች አመልክቷል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊት አባላት ወደ ክፍላቸው እንዲመለሱ የሚያዝዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ማዘዙም ተነግሯል። ቀደም ሲልም ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎችን ማሟላትና የመንግስት ፈቃድ የማግኘት ግዴታ የነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነዋሪዎች ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች ሆነው ከሰራዊቱ የተሰናበቱ የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት የድጋፍ ደብዳቤ ማግኘት ይጠበቅባቸዋልም ተብሏል። ይሁንና አዲስ በተላለፈው መመሪያ መሰረት እድሜያቸው ከ50 ዓመት በታች የሆኑ ሴቶች እንዲሁም በየትኛውም እድሜ ሆነው ያልወለዱ ከሀገር እንዳይወጡ ተከልክለዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና አረብ ኤምሬትስ አነስተኛ ሸቀጦችን በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። ታዲያ በዚህ በሀገሪቱ መንግስት የተላለፈው ሰሞነኛው አዲስ አዲሱ ክልከላም ሴቶችን ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰቦቻቸውን በሚያስተዳድሩ ሴቶች ላይ ስጋት መፍጠሩንም ቢቢሲ ዘግቧል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎም በመደበኝነት ወደ ተለያዩ ሀገራት በመጓዝ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦር እንዲመለሱ ዳግም ጥሪ እያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉ የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት መሆኑ በቀጠናው ላይ ሌላ ውጥረት አስነስቷል። ከሰሞኑ የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞው ፕሬዚዳንት ጽሑፍ ምላሽ የሰጡት የኤርትራው የማስታወቂያ ሚኒስተር አቶ የማነ ገብረ መስቀል በበኩላቸው ይህን ክስ በማስተባበል በተቃራኒው የቀጠናው ችግሮች ምንጭ ኢትዮጵያ ናት በማለት ወቅሰዋል። ታዲያ በዚህ መሃል ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት የቃላት ጦርነት መጀመራቸውን ተከትሎ ኤርትራ በአዲስ አበባ የሚገኘውን ኤምባሲዋን እየዘጋች መሆኑ ታውቋል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል፣ በኢትዮጵያ ያለውን ኤምባሲ staff ግን እያሰናበተ ነው ያሉት አንድ የኤምባሲው ምንጭ ሂደቱ በፍጥነት እየተከናወነ መሆኑንም ተናግሯል። ይሁንና የኤርትራ ኤምባሲ መዘጋት መጀመርን ተከትሎም በአስመራ የሚገኘው የኢትዮጵያ ኤምባሲ ዕጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታት ኤምባሲው ክፍት ቢሆንም አምባሳደር ሳይመደብበት መቆየቱ ይታወሳል። ታዲያ ከቅርብ ጊዜ ወዲህ ደግሞ በአፍሪካ ቀንድ ባለው የኃይል አሰላለፍ የኢትዮጵያ ያልተገመተ የባህር በር ፍላጎትና ከሶማሊላንድ ጋር የተደረገው ስምምነት የሁለቱን ሀገራት ግንኙነት መላላት ማሳያ ተደርጎ ይታያል። ኤርትራ በኢትዮጵያ የባህር በር ፖሊሲ ምክንያት ስጋት አድሮባታል መባሉም ይህንኑ ይጠቁማል። ብቻ ለ20 ዓመታት ተጣልተው ለ6 ዓመታት መልሰው የታረቁት ኢትዮጵያና ኤርትራ ከሰሞኑ እያንጸባረቋቸው ካሉ አቋሞች አንጻር ዳግም ወደ አለመግባባት ማምራታቸው እየታየ ነው። ይህ ሁኔታ ደግሞ ተባብሶ ወደ ጦርነት ሊያማራ ይችላል የሚለው በርካቶችን አስግቷል። ወደ ጦርነት ከገቡ ደግሞ በቀጠናው ምን አይነት ቀውስ ይፈጠራል የሚለውና ተያያዥ ጥያቄዎች አሁን መልስ የማፈላለጊያ ጊዜያቸው የደረሰ ነው የሚመስለው። በዚህ ወቅታዊ የቀጠናው ትኩሳት ላይ ሀሳባቸውን እየሰነዘሩ ያሉት ተንታኞች እንደሚሉት በኤርትራ በኩል የኢሳያስ አገዛዝ በየጊዜው ከሚፈጠር ሁኔታ ጋር ራስን በማለዋወጥ የፖለቲካ ፍላጎትን የማስጠበቅ አካሄድ የኖረበት ነው። ከዚህ ቀደምም ለኳታር፣ ለሳውዲ አረቢያ፣ ለተባበሩት አረብ ኤሚሬትስ እያለም ከጊዜው ጋር እየተገለባበጠ ነው የመጣው። ከዚህ ቀደም በኤርትራ ይኖሩ የነበሩ ኢትዮጵያውያንን ይይዝ የነበረበት ሁኔታም ይታወቃል። በሂደት ደግሞ ከኢትዮጵያ ጋር ፍቅር ካልሆንኩ አለም። በዚህም ይህ የሚያሳየው አሁንም ቢሆን ሰውየው ከየትኛውም የኢትዮጵያ ባላንጣ ጋር አብሮ ለመስራት ወደ ኋላ እንደማይል ማሳያ ነው ይላሉ ምሁራኑ። በእርግጥም እዚህ ላይ በቅርቡ ከግብፅ መንግስት ጋር የጀመረውን ጥምረት ማስታወስ በቂ ነው። ይሁንና ኢሳያስ አፈወርቂም በአሁኑ ወቅት ቀላል የማይባል ውስጣዊ ጫና ተቀጣጥሎባቸዋል። በዚህ ረገድ በተለይም በኤርትራ ስር ነቀል የፖለቲካ ለውጥ ለማምጣት በዓለም አቀፍ ደረጃ ተደራጅቶም የሚታገለው ብርጌድ ንሓመዱ ቡድን ግንባር ቀደም ተጠቃሽ ነው። የብርጌድ ንሓመዱ ኃይሎች የሁለቱ ሀገራት ግንኙነት እንደሚቀጥል በተደጋጋሚ የሚገልጹ ሲሆን በቅርቡም በአዲስ አበባ የምክክር መድረክ አካሂደዋል። የዚህ ቡድን አባላትና ደጋፊዎች የኢሳያስ መንግስት ከኤርትራም አልፎ ለአፍሪካ ቀንድ አካባቢ ትልቅ ራስ ምታት መሆኑን ያምናሉ። በዚህም ምንም እንኳ የውጭ ኃይሎች ተጽዕኖና ፍላጎት የቀጠናውን ችግር ቢያወሳስበውም ነገር ግን ኢሳያስ አፈወርቂም ቀጠናውን በሚመለከት የሚተነትኑበት መንገድና የሚያራምዱት ፖሊሲ ሁሌም ቢሆን አዋኪ ሆኖ መቆየቱን ያስረዳሉ። በዚህም ምንም እንኳ ኤርትራ ነጻ ሆነች ቢባልም ሰውየው ወደ ጨለማ ነው ያስገባት በማለት ለዚህ ሁሉ መፍትሄው ኤርትራን የጀመሩትን ዓለም አቀፍ ተቃውሞ አጠናክረው በመቀጠል ዲሞክራሲያዊ ስርዓት በኤርትራ እንዲፈጠር ማድረግ ነው በማለት ሀሳባቸውን ይደመድማሉ። ይህ በእንዲህ እንዳለ ከሰሞኑ በኤርትራና በኢትዮጵያ መካከል የተፈጠረው መካረር በባህር በር አጀንዳዎች ምክንያት ሁለቱ ወገኖች ባለመስማማታቸው የመጣ ሊሆን ይችላል ይባል እንጂም ሌሎችም በርካታ ምክንያቶች ይጠቀሳሉ። በዚህ ረገድ በተለይም በቀጠናው የኃይል የበላይነት ለመጨበጥ የሚፈልጉ ልዕለ ኃያላን ሀገሮች የፈጠሩት ጫና ሊኖር እንደሚችል የሚናገሩ ተንታኞች አሉ። በዚህም ከዚህ ሰሞነኛው የሁለቱ ሀገራት ፍጥጫ ጀርባ ኢትዮጵያንና የቀጠናውን ሀገሮች በውስጥ የፖለቲካ ችግሮች ከመበጥበጥ ባለፈ አንዱን ሀገር ከሌላው ጋር በማላተም ጂኦፖለቲካዊ ጥቅሞቻቸውን ለማስጠበቅ የሚፈልጉ ከአረቡ ዓለም እስከ ምዕራባውያን የተሰለፉ ሀያላኖች መኖራቸውን ይገልጻሉ። በዚህ የቀጠናው የኃይል አሰላለፍ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በገቡበት ፉክክር መካከል ሪያድን ለመምረጥ ያላመነቱት ኢሳያስ የኢትዮጵያ ቁልፍ አጋር የሆነችውን አረብ ኤሚሬትስ ትተው ወደ ሳውዲዎች ጎራ ማጋደላቸው ይታወቃል። በሌላ በኩል በሱዳን የእርስ በርስ ጦርነት የኤርትራም ሆነም የሳውዲዎች የድጋፍ ምርጫ የሱዳን ብሔራዊ ጦርነትን ለሚመሩት ለጄኔራል አብዱልፈታህ አልቡርሃን ያዘመመ መሆኑ ይታወቃል። ይህን የአጋርነት አዛምድ እስከ ካይሮ የሚወስዱት ሌሎች ወገኖች ደግሞ ከሱዳኑ አልቡርሃን ጎን መቆም ግብፅን፣ ሳውዲንና ኤርትራን እንደሚያስተሳስር ይገልጻሉ። ግብፅ ከኢትዮጵያ ጋር ያላትን ታሪካዊ ጠላትነትም እግረ መንገድ ያስታውሳሉ።
በዚህ ስሌት የተባበሩት አረብ ኤምሬትስ ከኢትዮጵያ ጋር መቆሟ በቀጠናው ይዞት የሚመጣው የኃይል አሰላለፍ ሽኩቻ እንዳለ ሆኖም በዚህ አካባቢ ከፍተኛ ተጽዕኖ ያላቸው ቱርክ፣ ኳታርና ኢራን የመሳሰሉ ኃይሎች አሰላለፍን በጥንቃቄ መታየት እንዳለበት በርካቶች ያሳስባሉ። አሜሪካን ጨምሮ በትንሿ ጅቡቲ ጦር ያሰፈሩ ከ10 ያላነሱ ሀያላን ሀገሮች ከኢትዮጵያና ከኤርትራ ውዝግብም ሆነ እርቅ ምን እንደሚፈልጉ በጥንቃቄ መገምገም እንዳለበትም የዘርፉ ምሁራን ይመክራሉ። እዚህ ላይ ይህ ሰሞነኛው የኤርትራ ጦር ጉሰማ ድንገተኛ ሳይሆን ቀደም ብሎ የታቀደበት ስለመሆኑም የሚጠቁም አንድ ነጥብ አለ። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ባሳለፍነው ዓመት የነጻነት በዓል ሲከበር ባሰሙት ዲስኩር በኤርትራ ዙሪያ ያሉ ጎረቤቶች በጠቅላይነትና በመቆጣጠር ስሜት ጠብ አጫሪ እንቅስቃሴ እያደረጉ ስለመሆናቸው ተናግረው ነበር። ቀውስ እየፈጠሩና እየተጠቀሙ በመካከላችን መከፋፈል ለመፍጠር የሚጥሩ ጎረቤቶች ከበውናል። በቀጠናው የበላይነትና ጠቅላይነት እንጨብጣለን በሚል መንፈስ የጦርነትና ወረራ ትንኮሳ እያደረጉብን ይገኛሉ። ባለፉት 33 ዓመታት ነጻነታችንን አጽንተን በመኖራችንና የጠቅላይነት ስሜታቸው ባለመርካቱ ተቃጥሏል። በዚህ የተነሳ ከቅርብ ጊዜ ወዲህ አዲስ ዙር ጦርነት ሊከፍቱብን ድግስ ላይ መሆናቸው የአደባባይ ሚስጥር ነው ሲሉ ነበር ኢሳያስ የተደመጡት። ይህ ንግግር ደግሞ በግጭት የምትታመሰውን ሱዳንን በመስጋት የተስተጋባ አይመስልም የሚሉ አሉ። ንግግሩ ደካሞቹን ደቡብ ሱዳን፣ ሶማሊያ፣ ጅቡቲም ሆነ ሶማሊላንድን በመስጋት የመጣም አይመስልምም ይላሉ የዘርፉ ምሁራን። የኢሳያስ ስጋት መነሻው በቀጠናው በሰላም በመኖር የምትታወቀዋን ኬንያን ግምት ውስጥ ያስገባም አለመሆኑን ብዙዎች ይጋሩታል። ኢሳያስ ይልቁንስ በባህር በር ፖሊሲ ሂደት ጋር በተገናኘ አለመግባባት ስለገጠማቸው ለኢትዮጵያ ያስተላለፉት መልእክት እንደሆነ ብዙዎች ይስማሙበታል። ለዚህ ስጋት ደግሞ ኤርትራም ሙሉ ዝግጁና አቅሙ እንዳላት ተናግረዋል። ታዲያ ሰሞነኛውም ዝግጅት ድንገቴ ሳይሆን የዚህ ሁላ ዝግጅት ቅድመ ሁኔታ ድምር ውጤት ነው በማለት የሚያስረዱ በርካቶች ናቸው። በኢትዮጵያ በኩል በቀጣይ ምን አይነት ምላሽ ይሰጥ ይሆን? የሁለቱን ሀገሮች ውጥረት ተከትሎ የአፍሪካ ቀንድስ በቀጣይ ምን አይነት መልክ ይይዛል? በጊዜ ሂደት የምንመለከተው ጉዳይ ይሆናል። የዛሬውን በዚሁ አበቃን። ቸር ጊዜን ተመኘን። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫን እንዳይረሳም። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩም።